የጀግኖች ሀገር የአዳም አሻራ ፈለገ ግዮን አንቺ ስም ሲጠራ ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? ነቢያት ከሩቅ ያሉልሽ በመጽሐፍ ኢትዮጵያ ናት በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ አለ ቢላት ኋላ ቀሪ ዘውኝ ታለኝ ለጧ ደጋግሜ ኢትዮጵያ ማለት ለኔ አይደል ወይ ስሜ? ቢሆን እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም መቼም ከቀሚሷ እናት እኮ ናት ተስፋ ሞትበሷ የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ
Kunoo keessummaa kana yeroo dheeraa biyya ormaatitti dadhabanii har'a magaalaa keenya keessatti gammachuudhaan qeerroo keenya baanee simannee ilmoo isaatti dabala gabagaan biyya isaatitti Rabbi isa galche.
Gammachuu. Biyyi keenya nagaa haa ta'u. Misoomni keenya nagaa haa ga'u. Keessummaa keenya kama boroo ofiitti galee Rabbi nagaa isaa haa galchu. Abdaan isaa haa taqabbaltu. Maatii isaatii wajjin Rabbi isaan haa jiraachisu.
እሺ፣ አንዴ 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 አንዴ። እሺ።
አዳማዎች እንደምናችሁ? Baga nagaa dhuftanii? Baga ayyaana waggaa isin ga'e! Istaadiyoom keessa ummata bal'aa Itoophiyaa baga dinite jariitii nagaa ittiin hima. እንደምናችሁ? ይህን ታሪካዊ ቀን በዚህ ሰዓት እናንተ ፊት ቆሜ እንድናገር ሕይወታቸውን መስዋዕት ያደረጉ፣ ራሳቸውን ሲገልጹ ቄሮ፣ ፋኖ፣ ሌላም ስም ራሳቸውን እያደራጁ ይህ የነጻነት ቀን እንዲመጣ መስዋዕት የሆኑ ኢትዮጵያውያን ወንድምና እህቶቼን በክብር ለ30 ሰከንድ እያጨበጨብን እናስታውሳቸው። ያ የጨለማ ዘመን እንዲገፈፍ፣ የጥርጣሬና የመጨካከን የመገዳደል ታሪክ እንዲቆም፣ ለውጡ ሲመጣ በግንባር ቀደምትነት ከፊት ቆመው የኢትዮጵያን ሕዝብ ወደ ብርሃን እንመራለን ብለው በኢህአዴግ ውስጥ የተፈጠሩ አመራሮች ክቡር ዶክተር አብይ አህመድ፣ ክቡር ለማ መገርሳ፣ ክቡር ደመቀ መኮንን፣ ክቡር ገዱ አንዳርጋቸው፣ በእነሱ ዙሪያ ያሉ የለውጥ ሐዋርያት በሙሉ እናመሰግናቸዋለን። ይሄ ለውጥ ዝም ብሎ አልመጣም። የዘመናት ብሶት፣ የዘመናት አፈና፣ የዘመናት እርግጫ፣ በገዛ ሀገራችን ተሳቀን እንደ ሰው እንዳንራመድ በጥቂቶች ተረግጠን ቆይተን መከራውን በቃ ብሎ ወጣው የኢትዮጵያ ሕዝብ ለዚህ ቀን አድርሶናልና ክብር ለኢትዮጵያ ሕዝብ በሙሉ። ሁላችንም የተለያየ የፖለቲካ እምነት፣ የተለያየ የሃይማኖት እምነት አለን። በአንድ ላይ የሚያስተሳስረን ግን ይህች ዓለምን የፈጠረ አንድ አምላክ እግዚአብሔር አለና ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሙስሊም እህቶቼና ወንድሞቼ እናንተም አሰላሙ አለይኩም፣ አሰላሙ አለይኩም። ይህ ነው የሚያምርብን። ይህ ነው ለዘመናት ያኖረን። እኔ በ2 ቀን ጥሪ ውስጥ እንደዚህ ተሰብስባችሁ በሚያቃጥል አየር እኔን እንደ ትልቅ ሰው ቆጥራችሁ ይህን ያህል ሰዓት ከኔ ጋር ስለቆማችሁ ነግራችሁ በእውነት ለዚህ ፍቅራችሁ የምከፍልበት አቅም የለኝምና እግዚአብሔር ውለታችሁን ይክፈልልኝ እላለሁ። እንደምታውቁት ባለፉት 27 ዓመታት በጋራ የሚያኖረንን የጋራ ሀገራችንን፣ የጋራ ሀብታችን፣ የጋራ ባህላችንን በጥርጣሬ እየተያየን እንድንጠላላ ከፍተኛ ዘመቻ ተደርጓል። ግን እኔ ራሴ ወደዚህ ስመጣ አንዳንድ ጫፍ የረገጡ እስኪ ወደ ኦሮሚያ ትሄድና ያሉኝ አሉ። አንዳንዶቹ ደግሞ ለምን ከቻልክ ወደዛ ሄደህ ስለ ኢትዮጵያ አትናገርም ያሉኝ አሉ። ዋናው ነገር ይቺ ሀገር ኢትዮጵያ እንደ ሀገር እንድትቀጥል ተነባብረው ተሳስረው የኢትዮጵያ ድንበር ላይ አጥንትና ደማቸውን ያፈሰሱና የከሰከሱ ኦሮሞ፣ አማራ፣ ጉራጌ፣ ወላይታ፣ ከምባታ ስማቸውን ጠርተን የማንጨርሳቸው ኢትዮጵያውያን በሞታቸው ነውና የኔ ሀገር አቆዩት። ክብር ለነሱ ይገባል። አንዳንዶች እንደሚሉት አይደለም። በኦሮሞና በአማራ መካከል ልዩነትን በመፍጠር እሳትና ጭድ ናቸው ሲሉ ነበር። ኦሮሞና አማራ እጅና ጓንት እንጂ እሳትና ጭድ አይደሉም። በደንብ ነው እንጂ የምንደግመው፣ በደንብ ነው የምንደግመው። ትናንት ታስታውሱ እንደሆነ ህዝባዊ አመፁ እንደተቀጣጠለ በኦሮሚያ አካባቢ ወጣቶች ሲገደሉ ጎንደር ላይ የወጡት ኢትዮጵያውያን ያሉት መፈክር ምን ነበር? የኦሮሞ ደም የኔም ደም ነው አይደለም እንዴ ያሉት? ዛሬ አዳማዎች አብራችሁኝ ትላላችሁ። ለጎንደርም ሆነ ለመላ ኢትዮጵያ መልእክት እንሰጣለን። የአማራ ደም የእኔም ደም ነው። የአማራ ደም የእኔም ደም ነው። የኦሮሞ ደም የእኔም ደም ነው። የትግራይ ደም የእኔም ደም ነው። የኢትዮጵያዊው ደም የእኔም ደም ነው። ይህ ዘላለማዊ መፈክራችን ነው።
ዘላለማዊ መፈክራችን ነው።
ወገኖቼ፣ ትናንት እያንዳንዳችን እጅ አውጥተን በሳጥን ውስጥ ድምፅ ሰጥተን የመረጥነው መሪ ኖሮን አያውቅም።
መሪዎቻችን በጉልበታቸው
በጉልበታቸው እየወጡ እያፈኑ እየረገጡ ለዘመናት ገዝተውናል። በዚህ
ዘመን ብዙ ኢትዮጵያዊ ተረግጧል። ኦሮሞ ይሁን
አማራ ይሁን ጉራጌ ይሁን ሁሉም በስርዓቱ የተጎዳ ነው። አንዱን ነጥሎ ኢትዮጵያዊ ሌላውን ባዕድ ማድረግ የገዢዎች እንጂ የሕዝብ አስተያየት አይደለም። ስለዚህ
ትናንት
በኦሮሞ ላይ የደረሰ በደል በሁላችንም ላይ የደረሰ በደል ነው። ይህም በደል ተቋቁመን እጅ ለእጅ ተያይዘን እዚህ ደርሰናል። አጠናክረን እንቀጥለዋለን እንጂ አንለያይም፣
አንለያይም።
የተለያየ ቋንቋ እንናገራለን። ምን ማለት ነው? ሁለት ወንድማማቾች የተለያየ ልብስ ይለብሳሉ። ወንድምነታቸው ግን አንድ ነው። ቋንቋችን ቢለያይ ኢትዮጵያዊነታችን ዘላለማዊ ነው። ትናንት ከእናንተ የወጡ፣ ከኔ የወጡ፣ ከዛ ማዶ የወጡ የተለያየ ብሔር አባል የሆኑ በኢትዮጵያ መንበረ ስልጣን ውስጥ ነበሩ። የምንወዳቸው የማንወዳቸው እነሱ እንደ ግለሰብ ጥፋት ሰርተዋል። ጥፋታቸው በግለሰብ እንጂ በብሔረሰብ መመንዘር የለበትም። የብሔር መጥፎ የለውም። በብሔር ውስጥ ብሔረሰብ መጥፎ ሆኖ አያውቅም። ግለሰብ ሌባ አለ፣ ግለሰብ ገዳይ አለ፣ ግለሰብ አጭበርባሪ አለ። ግለሰቦች የብሔረሰቡ ተወካይ መሆን አይችሉም። እስከ
ዛሬም ለሆነው ነገር
አንዳንዶቻችን የትናንት ታሪካችን መጥፎ ስለሆነ መጥፎ መጥፎውን እየገፋን ጥሩ ጥሩ ልንወስድ እንሞክራለን። በጎውን የሰራነው እኛ ነን፣ ክፉውንም የሰራነው እኛ ኢትዮጵያውያን ነን። በጎውን እያጠነከርን ክፉውን እያስወገድን በኢትዮጵያዊነት ዘላለም አብረን እንኖራለን። ትናንት ለኢትዮጵያ እንደ ሀገር መቀጠል ብቻ ሳይሆን ኢትዮጵያ ራሷ ስትፈጠር ጭቃውን ያቦካው ኦሮሞ ነው። ግንቡን ያቆመው ኦሮሞ ነው።
ኢትዮጵያ የኔ አይደለችም የሚል አስተሳሰብ የኦሮሞ ሊሆን አይችልም። በገዛ ቤቱ ኢትዮጵያ ለማን ትቶ ነው ዳር ሊቆም የሚችለው? ኢትዮጵያ ሲባል ከዚህ በፊት ተናግሬያለሁ። ኢትዮጵያ ሲባል ሙዚቃ ያለ ጥላሁን ገሰሰ፣ ግጥም ያለ ጸጋዬ ገብረመድህን፣ ሩጫ ያለ አበበ ቢቂላ ይሞከራል እንዴ? እነዚህ ናቸው እኮ የኢትዮጵያ ምሰሶዎች። በዚህ ውስጥ የተፈጠሩ ሌላም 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 የሚያስሩ፣ የሚገሉ ብዙ ኦሮሞዎች ነበሩ። ጥያቄው ግለሰቦች ናቸው እንጂ ብሔር አይደሉም። እነዚህ የሚሰራው ጥፋት ሁሉ የግለሰቦች ነው። ስለዚህ እኔና እናንተ ያለብን ኃላፊነት ትናንት የተሰራው ስህተት እንዳይደገም ሙሉ አድርገን ኢትዮጵያን እጅ ለእጅ ተያይዘን የእኩልነት ሀገር አድርገን፣ ምክንያቱም ቋንቋችን ቢለያይ ባህላችን ቢለያይ እያስከበር ነው። ሁሉም ባህል፣ ሁሉም ቋንቋ፣ ሁሉም ብሔረሰብ እኩል ሆኖ በነፃነት የሚኖርባት አንድ ኢትዮጵያ፣ አንድ ሕዝብ መሆን አለብን። አይደለም እንዴ? ብሔረሰባችን በእኩልነት፣ ቋንቋችን በእኩልነት፣ ባህላችን በእኩልነት ሆነው ተከባብረን በአንድ ሀገር የምንኖር ኢትዮጵያዊ አንድ ዜጋና አንድ ሀገር ነው። ስለዚህ አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ኢትዮጵያ። እኩልነት፣ ነፃነት የሚመጣው በጋራ ትግላችን ነው። ዛሬ ጥቂቶች ይህን ትግል እዚህ አድርሰውታል። እነ ዶክተር አብይ ብቻ ይስጡን ብለን ዳር ከቆም የጨለማው ዘመን ሰዎች እንደገና አፈር ልሰው ይነሳሉ። ስለዚህ ሁላችንም የትግሉ አካል መሆን አለብን። ገና ተጀመረ እንጂ መሰረት አልያዘም። ቅን ልቦና ያላቸው፣ ኢትዮጵያን ወደፊት ለማስኬድ ያሰቡ ጥቂት ሰዎች ከፊት መጥተዋል። ይሄ ግን በህግ መያዝ አለበት። በፍርድ ቤት ስንቀርብ የህግ የበላይነት፣ አደባባይ ስንወጣ እኩልነት። ይህን ለማድረግ ስርዓት ያስፈልጋል። ይህን ስርዓት በአስቸኳይ እንዲመሰረት ሁላችንም ተሳትፎ ማድረግ አለብን። እንደ ብሶታችን መጠን፣ እንዳሳለፍነው መከራ ብዙ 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 ነገር ልዩነታችን እንዲሰፋ ተሞክሯል። እንኳን ሌላ እነ ጃጋማ ኬሎ በ13 ዓመታቸው ይዘዋት የዘመቱ ይቺ ሰንደቅ ዓላማ ሶማሊያ ድሬዳዋን አልፌ እገባለሁ ስትል በህብረት ሄደው በኢትዮጵያ ድንበር ላይ አጥንታቸው ረግፎ ደማቸው ፈሶ ይችን ሀገር እንደዚህ ያቆዩልን ይችን ሰንደቅ ዓላማ ይዘው ነው። ይቺ ሰንደቅ ዓላማ የማንም ሳትሆን የጋራ የእኛ የኢትዮጵያውያን ብቻ ነው። ስለዚህ ሰንደቅ ዓላማችን የደማችን ውጤት ነው። ሰንደቅ ዓላማችን የደማችን ውጤት ነው። ኢትዮጵያውያን በፍቅር፣ በአንድነት፣ በእኩልነት ተከባብረን ሳንናናቅ ሳንጠራጠር እኩል እየሰራን እየተደጋገፍን በልዩነታችን ተቻችለን የአንድ ሀገር ልጆች ሆነን አብረን እንኖራለን። ዛሬም ነገም ወደፊትም ግን አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ኢትዮጵያ። ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር! Galatoomaa፣ አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
እሺ፣ እዛው እሺ፣ አንዴ እንደማመጥ።